የአውራምባ ማኅበረሰብ ስሙ ሲነሳ አንዱ ከሚታወቅበት ነገሮች መሃል የባህል ልብስ ሥራዎቹ ናቸው። ሌላው አውራምባ ሲባል ስሙን የሰሙ የሚያውቁት ወንድና ሴት ማናቸውንም ሥራ በእኩልነት የሚሰሩበት ቦታ እንደሆነ ነው። ወንዱ እንጀራ ሲጋግር፣ ሴቷ በሬ ጠምዳ ስታርስ ነው። ዛሬ ግን አውራምባ በርካታ የምርት አይነቶች የሚመረቱበት፣ ስፋት ያለው ኢኮኖሚና ማኅበራዊ እንቅስቃሴዎች የሚደረግበት ድንቅ ቦታ ሆኗል። ይህም ተብሎ ግን የአውራምባን ልዩ ትርጉምና ብርቅነት እነዚህ እንቅስቃሴዎች ብቻቸውን አይገልጹትም። ይህ ከአዲስ አበባ 631 ኪሎ ሜትር፣ ከባህር ዳር ከተማ 74 ኪሎ ሜትር፣ ከወረታ ከተማ 12 ኪሎ ሜትር ርቀት ላይ በደቡብ ጎንደር ዞን በፎገራ ወረዳ አውራምባ በሚባል ቀበሌ ውስጥ የተመሠረተ አውራምባ የተባለ ማኅበረሰብ ከሌሎች ማኅበረሰቦች ልዩ የሚያደርጉት የራሱ መገለጫዎች አሉት። አውራምባ በየትኛውም የዓለም ክፍል ስለ ሰው ልጅ ምንነት፣ ስለ ሰው ልጆች የጋራ ሕይወትና ዕጣ ከተቀነቀኑት ታላላቅ የዓለማችን ፍልስፍናዎች እኩል በተቀነቀነ ነገር ግን ሙሉ በሙሉ ሀገር በቀል በሆነ ፍልስፍና ላይ የተመሠረተ ማኅበረሰብ ነው። ከዚህ በተጨማሪ ትልቁ ቁም ነገር የአውራምባ ማኅበረሰብ የቆመበት ፍልስፍናና የአውራምባ መስራቾች የፍልስፍናው ባለቤቶች ከፍተኛ ትምህርት ቀርቶ የመጨረሻና ዝቅተኛውን የመጻፍና የማንበብ የትምህርት ዕድል ያላገኙ የኢትዮጵያ አርሶ አደሮች መሆናቸው ነው። ዛሬ የአውራምባ ማኅበረሰብ አባላት ብዙ ቢሆኑም የማኅበረሰቡ የፍልስፍና አመንጭና መሪ ጋሼ ዙምራ ነው። የአውራምባን ማኅበረሰብ በደንብ ለመረዳት በአውራምባ ማኅበረሰብ ውስጥ የሚከናወኑ ማናቸውንም ድርጊቶች ተገቢ ትርጉማቸውን ለማወቅ ማንም ሰው በቅድሚያ የአውራምባ ማኅበረሰብን ታሪክና ማኅበረሰቡ የቆመበትን የፍልስፍና መሠረት ማወቅ ይኖርበታል። ፍልስፍናውን ሳያውቁ አውራምባን ማወቅም ሆነ ፋይዳውን መረዳት አይቻልም። አዳም አባታችን፣ ሔዋን እናታችን፣ ዝምድናችን ይጽና፣ አንድ ነው ደማችን። ባዕድ የምንለው ከምን በምን መጣ? ዘር መለያየቱ ከውስጣችን ይውጣ። ለሰው ልጅ ዘመዱ አይደለም ቀለሙ፣ ሰው የሚለው ብቻ ይበቃናል ስሙ።
እንዳይርበኝ ጉርሴ፣ እንዳይበርደኝ ልብሴ፣ ማን አለኝ ያለሱ፣ ለሰው ሰው ነው ልብሱ።
እንዳይርበኝ ጉርሴ፣ እንዳይበርደኝ ልብሴ፣ ማን አለኝ ያለሱ፣ ለሰው ሰው ነው ልብሱ። ባዕድነት ይክሰም፣ ሰላማችን ይብዛ፣ የአንድ ሀገር ልጆች ነን ዘራችን የበዛ። እየሰማው ልሂድ እያየሁት ባይኔ፣ የወገኔ ክብር አይጎዳ በኔ። ሰው ሁኜ ሰውን ከጎዳሁማኔ ሰው ነኝ ወይስ አውሬ?
አዳም ዘር በሙሉ ታድሶ እንደገና።
የእነዚህ ስንኞችና ዜማዎች ደራሲዎች እዚሁ አውራምባ ውስጥ ተወልደው በዙምራ ፍልስፍና መሠረት በማኅበረሰቡ ተኮትኩተው ያደጉ ወጣቶች ናቸው። ለመሆኑ ዙምራ ማን ነው? ዙምራ የተወለደበት ቀንና ሰዓት በእርግጠኝነት ይታወቃል። የተወለደበት ዘመን ግን በግምት 1938 ዓመተ ምህረት እንደሆነ ይነገራል። ዙምራ ነሐሴ 15 ከጠዋቱ 3 ሰዓት በደቡብ ጎንደር ዞን በስቲ ወረዳ በየሾ ሚካኤል ቀበሌ ከአንድ የአርሶ አደር ቤተሰብ ተወለደ። ለአባቱ አቶ ኑሩ መሐመድና ለእናቱ ወይዘሮ ጥሩ ሰው ካሳ በመደዳ ከወለዷቸው ወንድ ልጆች መሃል አራተኛው ልጅ ሆነ። እስከ 1968 ዓመተ ምህረት በሕይወት የነበረችው የዙምራ እናት ጥሩ ሰው ካሳ ለአውራምባ ማኅበረሰብ አባላት እንደተናገረችው ሕፃኑ ስድስተኛ ወሩ እንዳለፈ በእግሩ ቆመ። ገና በ2ና በ3 ዓመቱ በወላጆቹና እንዲሁም በጎረቤቶቻቸው ቤቶች በሚያያቸው ጉዳዮች ላይ ጥያቄዎች ማንሳት ጀመረ። ውሎ አድሮ እነዚህ ጥያቄዎችና መልሶቻቸው በ1964 ዓመተ ምህረት ለተቋቋመው አውራምባ የተባለ ማኅበረሰብ የፍልስፍና መሠረቶች ሆኑ። ለመሆኑ እነዚህ ጥያቄዎች ምን ነበሩ? ዙምራስ ለምን አነሳቸው?
መነሻዬ የአንድ ፈጣሪ ትእዛዝ ነው ብዬ ነው የሚይዘው። ይህን ያልኩበት ከመነሻዬም ሳየው ያሳለፍኩትን ውጣ ውረድም ሳየው በእኔ የሚታለፍ አልነበረም። ሳይታጠፍ እዚህ በመድረሱ የእሱ ነው እላለሁ። የተነሳሁበት ከእናትና ከአባቴ ያየሁት የሴቶችን እኩልነት ነው።
ሴት በሴትነቷ እናት ናት፣ ወንድ በወንድነቱ አባት ነው። እኩል ናቸው። ግን ሴቷ እንደ ሞግዚት ወንዱ እንዳዛዥ በመሆኑ ለምን ነው? ሴት እናት ናት፣ ወንድ አባት ነው። እናት በሌለችበትም አባት የለም፣ አባት በሌለበትም እናት የለችም። እኩል ናቸው። ሚስቶቻችን ስንል ባዕድ መስሎ እንደው እናቶቻችንን ባላቸው ነው። ሌላኛው ህፃናቶችን በማይ ጊዜ እግረ ተከል ተሆኑ ጀምሮ አቅማቸውን ያላገናዘበ ስራ ሲሰጣቸው ያለሁ፣ ያ ስራ ሲበላሽባቸው ሲጠፋባቸው አቅማቸው ግምት ውስጥ ሳይገባ ለምን አጠፋ፣ ለምን አበላሸህ የስሜት ማውጫ ዱላ ነው የሚሰጣቸው። ለምን ህይወት አይደሉም ወይ? አቅማቸውን ያላገናዘበ ስራ መሰጠቱ ኋላ ዱላው ለምን የሚል ጥያቄ ነው የማነሳው። ሁለተኛው። ሶስተኛው በአካባቢ የወደቁ ደካሞች ነው ያለሁ። በጤናም ይሁን በእርጅና ተሰናክለው በየሜዳው ወድቀው ይበሉት ይጠጡት ይለብሱት ያጡ ሆኖ ያሉ። ጠንካራ ከጠንካራ ጋር አብሮ በልቶ ጠጥቶ ስቆ ተጫውቶ ሲወጣ ደካሞችን የሚያስባቸው የለም። እኒህ ደካሞች እንደኛ ሰው ናቸው። መብላት፣ መጠጣት፣ መልበስ ያስፈልጋቸዋል። ያን እንዳያገኙ አቅሙ የላቸውም። እኛ ትተናቸው ከሄድን ማን ይድረስላቸው? ለሰው ደራሹ ሰው ነው የሚል ጥያቄ ነው ማነሳው። አራተኛው ሰውን ሰው ሲዋሸው፣ ሲሰርቀው፣ ሲቀማው፣ ሲደበድበውም ሲገለው አያለው፣ እሰማለሁ። ሰውን ሰው በራሳችን ሊደረግብን የማይገባ ነገር በሰው ልጆች ላይ እያደረግነው እየሰራነው የምንሄድ ከሆነ ሰው በሰውነቱ ከሌሎቹ እንስሳ የተሻልንበት ነገር ምንድን ነው? ሌሎች እንስሳ እንስሳ የተባሉት ጎጂና ጠቃሚ አያውቁም፣ በእቅድ አይመሩም። ቀምተው ይበላሉ፣ ይገሉታል። ሲወድቅም አንስተው ስርፋ መስጠት አይችሉም፣ ጥለውት ይሄዳሉ። ስለዚህ እንስሳ ብለናቸዋል። እኛም ዘወር ብለን የወገኖቻችን ችግር የማንረዳ ከሆነ ከእንስሳዎቹ የተሻልንበት ነገር ምንድን ነው ነው ጥያቄ።
አሁን እዚህ አውራምባ ማህበረሰብ ወደኋላ የመጣ ደግሞ አምስተኛ ሀሳብ አለ። ማህበረሰቡ የተቀበለውና መመሪያ ያደረገው የተበጣጠሰ ወገንተኝነትን ማስወገድ የሚለው በጣም ጥቅል ነገር ነው። ምን ማለት ነው እሱ?
የተበጣጠሰ ወገንተኝነት ማለት ሁላችን የአዳምና የሔዋን ልጆች ነን። ሌላ አዳም ነበር ወይ ብዬ ጠይቄያለሁ። ዘር የሚቀይር ሌላ አዳም ነበር ወይ? ሌላ ሔዋን ነበረች ወይ? የለም። እና ባዕድነቱ ቤት አልፎ ገባ፣ ዘር በዛ እንጂ። ለዝምድና ሰው ሆኖ መገኘት ብቻ በቂ ነው። ሰው ሌላ እንስሳ አይሆንም፣ ሌላ እንስሳም ሰው አይሆንም። በግ ፍየል አይሆንም፣ ፍየልም በግ አይሆንም። አንድ እንስሳ ነን፣ አንድ ጎሳ ነን እና የአንድ ሐረግ ፍሬዎች ነን እና ባዕድነቱ ቤት አልፎ ገባ ብዬ ነው
እንግዲህ አሁን እኮ አንተ የምትለው የሰው ልጅ የመጣው በሁሉም እምነት ከአዳምና ከሔዋን ከሆነ በሙሉ የሰው ልጅ ጠቆረም ነጣም፣ የተለያየ ቋንቋ ተናገረም፣ የተለያየ ባህልም ያዘ፣ የተለያየ እምነትም ተከተለ፣ አንድ ዘር ነው፣ አንድ ወገን ነው፣ አንድ ዘመድ ነው። ወገን አይደለም እያልን ባዕድ የምንለው ዝም ብለን እኛ ፈጥረን ነው ነው እኮ እያልክ ያለው።
ነጭ ጥቁር ማድረግ የሱ ነው። ሰውን ብቻ አይደለም ነጭ ጥቁር ያደረገው፣ ሌሎች እንስሳቶችን ሁላ ነጭ ጥቁር ነው ያደረገው። የሰው ብርቅ አይደለም፣ እሱ የሱ ስራ ነው። በሰውነታችን ግን ወንድም እህት መሆን አለብን። ልዩነቱ ከምንድን ነው? ዘርን ተፈጥሮን መቀየር አለብን ወይ?
አሁን የምትለኝ አንተ አሜሪካኖችን፣ እንግሊዞች፣ ነጮቹን፣ ጃፓኖችን እና ቻይናዎችን ወንድሞቼ ናቸው ነው የምትለኝ?
ከሰው ውጭ ናቸው እነሱ።
ናቸው ነው የምትለው?
ናቸው።
እና አሁን እስቲ እንደው አንድ ነገር ልጠይቅህ። አንተ አሜሪካንና እንግሊዝን፣ ጃፓንና ቻይናን፣ ሌላውንም የሰው ዘር በምድር ላይ ያለውን የዘር አይነት በሙሉ ከአንድ ነው የመጣ ነው፣ ወንድምና እህቴ ነው በምትልበት አይነት አመለካከት ይዘህ በዚሁ ባለንበት ሀገር ሰው በቋንቋው፣ ሰው በባህሉ፣ ሰው በጎሳው ተለያይቶ ይሄ አማራ፣ ይሄ ኦሮሞ ነው፣ ይሄ ትግሬ ነው፣ ይሄ ነው ምናምን ተብሎ በጥላቻ ወደ ጦርነት ሄዶ የሚጋደልበትን ሁኔታ ስታይ ምን ይሰማሃል?
ይሄ ነው እኮ ተወላጆች የሚለየኝ የቻለው፣ ይሄን በማየቴ ይሄን በመስማቴ።
እኔ እኮ የጠየቅኩህ ነገር ይህን አመለካከት ይዘህ፣ እንደዚህ የሰፋ አመለካከት ለሰው ልጅ ፍቅር የሚሰጥ ነገር ይዘህ እዚሁ ከአካባቢ ርቀት በሌለው 35 ኪሎ ሜትር ከአውራምባ ውጪ ነው ጦርነት ሲደረግ የነበረው በቅርቡ። እና ጠቅላላ የጦርነቱ ምክንያቶች ታውቃለህ፣ በዘር በምን ተለይቶ ነው። እና አንተ ይህንን አይነት ነገር ስትመለከት ምን ይሰማሃል? በውስጥህ እኮ ምን ይሰማሃል? ሀዘን ነው?
ጩኸቴን ህዝብ ዓለም ይሰማኛል ብዬ ነው የምጮኸው። ዓለም እየሰማኝ ሳይሆን እሳቱ ነው፣ ነዲዱ ነው እየጠነከረ የሄደው። ይሄን እንዳይኖር ነው የኔ ጩኸት። የሰው ልጅ በሰው ልጅ ላይ የሚያነደውን ነገር፣ ለማጥፋት የሚሰለፍበት ነገር መጥፋት አለበት፣ ማስወገድ አለበት። የቤት ስራችን ነው። እኛንን አስበን የምንደግሰው። ይሄ ድግስ የጠብ ድግስ ይቁም ነው እኮ የኔ ጥያቄ።
ጋሼ፣ ይህን ሁሉ ነገር አንተ ይህን ሁሉ ሀሳብ አምጥተህ ሰዎችን በዚያ ያሳመነ እንዲህ አይነት ማህበረሰብ እዚህ መስርተህ እንዲህ አይነት ሁኔታ ፈጥራችሁ እየኖራችሁ ነው። ግን በሌላ በኩል አንተ መጻፍም አትችልም፣ ማንበብም አትችልም፣ አይደለም?
አዎ።
እና ይሄንን አይነት አመለካከት መጻፍ ማንበብ ከሚችሉት ሰዎች ሲጠፋስ ምን ይሰማሃል አንተ?
ትምህርት የሚጠይቅ ስራ አይደለም እየሰራሁ ያለሁት። በዓይኔ ከማየው በጆሮዬም ከምሰማው ነው እያነሳው የምናገረው። እኔም የተማሩ ሰዎች ያገኙት የምለው ምናልባት ብዙ ና ያለሁ የተማሩ ሰዎች ጠብንም የሚደግሱት እነሱ መሆናቸው ነው ያለሁ። እዚህ መካከል ደግሞ ጨርሰው ጠብ ይደግሳሉ ማለት አይደለም። ሩህሩህ የሆነ ሰዎች፣ ለሰው የሚያዝኑ ክፍት የሆኑ ሰዎችን አገኛለሁ ብዬ ነው እየደከምኩ ያለሁትና ለቤተሰቦች የምነግራቸው አንድ ቀን ብሩህ የሆኑ ሰዎች እናገኛለን። ድምጥ ወሳኝ ነው። ድምጣችን እየበዛ ሲሄድ ይህን ሁላ የሚያስተኛ የሚያጠፋ ነገር ይፈጠራል። አይቆምም ብለን አደገ ብለንም አንተውም። አቅማችን በላይ ነው ብለንም አንተውም። እኛ እንቀጥል። አንድ ቀን እውን መጥቶ የሰው ልጅ በምድር ላይ ገነትን ፈጥሮ የሚሄድበት ነገር ይኖራል ብዬ ነው የማስበው።
አራቱን የፍልስፍና አምዶች የህብረተሰብ መመስረቻ እሴቶቻቸው አድርገው ዙምራና ባልደረቦቹ ኑሯቸውን መምራት ጀመሩ። ጠንክሮ በማረስ ለራሳቸውና ለደካማ ወገኖቻቸው መደገፊያ የሚሆን በቂ ምርት ማምረት ቻሉ። ሆኖም ግን ከአካባቢው ማህበረሰብ የሚነሳው ተቃውሞ እየጨመረ ሄደ።
ሴት እኩል ናት ካልነ ማን አዛዥ ማን ታዛዥ ሊሆን ነው ነው። የህፃናት መብት ካልነ ደግሞ ህፃናት የሰጡትን በልቶ ያዘዙትን ይስራ እንጂ የህፃናት ከትልቅ ሰው ጋር እኩልነት ምንድን ነው ነው። ወገኖቻችን ናቸው። ከታችም ከላይ የሚወደቁ ሰዎቻችንን እናንሳቸው ስንል የማንንም ውዳቂ አንሱ ይላል ነው የሚለው ጥያቄ ጠቦ የመጣ እዚህ ጋር ነው። ድንበር አልገፋንም እና ይህን በምንል ጊዜ ወጣቶቻቸው ወደው ወደ እኛ ሲመጡ ልጆቻችን ወሰደ የሚል ነው ጠቦ የመጣውና እዚህ ላይ ነው እንግዲህ ወደ ፖለቲካው ወስደው ሊያላትሙን የቻሉት።
እነዚህን የመሳሰሉ የአካባቢው ሕዝብ ተቃውሞዎች እየበረቱ ቢሄዱም የአውራምባ ማኅበረሰብ አባላት ሁሉንም ፈተናዎች ተቋቁመው ራሳቸውን ማደራጀታቸውን ቀጠሉ። ሆኖም ግን በስተመጨረሻ አውራምባዎች ወያኔን ይደግፋሉ የሚለው የአካባቢው ሕዝብ የሐሰት ውንጀላ የደርግን ትኩረት በመሳቡ የአውራምባ አባላት ሕይወት አደጋ ላይ ወደቀ። ይህን የተረዳው ዙምራ በ1980 ዓ.ም. ጥቂት አባላትን ይዞ ተወልዶ ያደገበትን አካባቢ ለቆ ወደ ከፋ ቦንጋ ስደት ሄደ። የቀሩት አባላት ተበተኑ። በደርግ መንግሥት ዕውቅና አግኝቶ በ1978 ዓ.ም. ተመስርቶ የነበረው የአውራምባ ማኅበር ፈረሰ። አውራምባ ዳዋ ለበሰ። የቀሩት የማኅበሩ አባላት ተበተኑ። መሬቱን እና ንብረቱን የአካባቢው ሰዎች ተቀራመቱት። ሆኖም ግን ከጥቂት ዓመታት በኋላ የደርግ መንግሥት ወደቀ። የአውራምባ አባላት ወደ ቀድሞ መኖሪያቸው ተመለሱ። አዲሱ የኢህአደግ መንግሥት ለአውራምባ ማኅበረሰብ አባላት መሬት እንዲመለስላቸው ቢያደርግም የተሰባሰቡ ለነበሩት የቀድሞ የአውራምባ ማኅበረሰብ አባላት በቂ መሆን አልቻለም። በዚህ ጊዜ ነው ዙምራ ባለችን መሬት ላይ የኢንዱስትሪ ሸቀጥ በማምረትና በመሸጥ መኖር እንችላለን በማለት አባላቱን ያሳመነው። የሽመና እውቀቱን ለአባላቱ ሁሉ በማስተማር ሁሉም የአውራምባ አባላት ሕይወታቸውን በባህል ልብስ ሽመና ሥራ መግፋት ጀመሩ። ይህ ብዙ ውጣ ውረድ ያለፈ፣ በአንድ ወቅት በአካባቢው ማኅበረሰብ እንዲጠፋ ተፈርዶበት የነበረ ማኅበረሰብ ዛሬ ብዙ ችግሮችን አልፎ ራሱን በጠንካራ የህልውና መሠረት ላይ ተክሏል። የአውራምባ ማኅበረሰብ የዙምራን ፍልስፍና መመሪያው አድርጎ የገነባው ማኅበራዊና ኢኮኖሚያዊ ሕይወት በሰላምና በፍቅር የተሞላ ነው። ሰው ለመኖር የሚያስፈልጉት መሠረታዊ የምግብ፣ የመጠጥና የአልባሳት ችግሮች የተቃለሉበት፣ ለትምህርትና ጤና ትልቅ ግምት የሚሰጥ ማኅበረሰብ ሆኗል። ይህ ለሕፃናትና ለአረጋውያን የተለየ እንክብካቤ የሚያደርግ፣ የሴቶችን እኩልነት በተግባር ያረጋገጠ፣ በተማሩና ባልተማሩ የህብረተሰብ ክፍሎች መሃል ከፍተኛ መከባበርና መተባበርን ያሰፈነ፣ በጋራ ጥረትና በግል ጥረት፣ በጋራ ሀብትና በግል ሀብት መካከል ዓለምን ያስቸገረውን ማኅበራዊና ኢኮኖሚያዊ ቅራኔ ማስወገድ የቻለ፣ የዲሞክራሲንና የሕዝብ ተሳታፊነትን ችግር ያቃለለ፣ የዘመናዊነትና የስልጣኔ ትሩፋቶችን ከእኩይ መዘዛቸው ለይቶ መጠቀም የጀመረ፣ ከሰው ልጅ አልፎ አካባቢና ተፈጥሮን በፍቅር የያዘ አውራምባ የሚባል ማኅበረሰብ ያስመዘገባቸው ሁለንተናዊ ድሎች በየቀኑ እየጎለበቱና እያደጉ በመሄድ ላይ ናቸው። ዛሬ የአውራምባ ሁለንተናዊ ልማትና እድገት በንድፈ ሐሳብ ሆነ በተግባር ለሀገራችን ሆነ ለዓለም ሞዴል መሆን የሚችልበት ደረጃ ላይ እየደረሰ ነው።
ከአምስቱ የአውራምባ ፍልስፍና አምዶች አንዱ ከሕፃናት ጉዳይ ጋር የተያያዘ ነው።
እጃችሁን አውጡ። ህጻናቶች የሰውን ገንዘብ አንነካ፣ አንነካ፣ አንነካ። ሰውና ግን ለባለቤቱ እንመልሳለን፣ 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 እንመልሳለን። በመተባበር በመተዛዘን የሰራ እናመርታለን፣ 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 እናመርታለን። ሰላም ኑሯችን ይለመልማል፣ ይለመልማል፣ ይለመልማል።
በአውራምባ ሕፃናት ሕፃናት ናቸው። በእንክብካቤ መያዝ አለባቸው። ከአቅማቸው በላይ ሥራ መስጠት አይቻልም። ሕፃናትን መምታት፣ ማመናጨቅ ክልክል ነው። ሕፃናት ሚዛኑን የጠበቀ የጨዋታና የትምህርት እንዲሁም የሥራ ጊዜ ሊኖራቸው ይገባል። ሥራ የሚሰጣቸው በአቅማቸው ነው። የሥራ ክቡርነትና የሥራ ዲሲፕሊን በለጋ ዕድሜያቸው እንዲያውቁት ለማድረግ ታስቦ ነው። ሕፃናት በመልካም ስነ ምግባር፣ በሞራል፣ በእውቀት፣ በተግባር ተኮትኩቶ ማደግ አለባቸው የሚል እምነት አውራምባ ይዟል።
መዋዕለ ሕፃናት ተማሪ የባቤ ተማሪ ናቸው። የባቤ ተማሪ ደግሞ ስነ ምግባራችሁ ጥሩ ነው። እንዳችሁ ተከባብራችሁ የማትጣሉ፣ ስድብም ነውር ነው አይደል? ስድብ ነውር ነው። የሰው መጫወቻ መውሰድም ነውር ነው። መቆጣትም ነውር ነው። ቁጣም የለም ነውር ነው አይደል? በሉ አይዞን።
ሕፃናት በዕድሜያቸው የተነሳ የሚናቁበት ሁኔታ በአውራምባ የለም። ለዚህም የተነሳ ሕፃናት በየ15 ቀኑ አንድ ጊዜ ሰላምን ፍለጋ በሚል መርህ በቤተሰብ አባላት መካከል በሚደረግ ስብሰባ ላይ ሳይቀር ስብሰባ እንዲመሩ ይደረጋል።
ዛሬ 15 ቀን አስተካክዬን መቅረብ እንዳለብኝና መጥፎ ነገሮችን ማስወገድ እንዳለብኝ።
እሺ። ቀጣይ 15 ቀን ይሄ ጥፋት እንዳይደገም።
ወይዘሮ እናንዬ ክብራት የአውራምባ የሕዝብ ግንኙነት ኃላፊ ይህን የአውራምባ ባህል በተመለከተ።
144 አባወራ አለ። ይሄ 144 አባወራ በየ15 ቀኑ የቤተሰብ ውይይት አለ። እኔም ልጆቼና ባለቤቴን ይዤ ጎረቤት ሊቀላቀል ይችላል። ውይይቱን ስንመራ አንድ ቀን እኔ ልመራለሁ፣ አንድ ቀን ልጆቼ ሊመራ፣ አንድ ቀን ባለቤቴ ሊመራ ይችላል። ምክንያቱም ልጆችም የውይይት ምንነት አውቀው እንዲሄዱ፣ ከወዲሁ ራሳቸውን ነገር መግለጽ እንዲችሉ፣ እንዲያውቁ፣ ወላጅን እንዲያስተምሩ፣ እኛን እናስተምራቸው ብቻ አይደለም፣ እነሱም እኛን እንዲያስተምሩ ነው።
የአውራምባ ማህበረሰብ መጻፍና ማንበብ በማይችሉ አርሶ አደሮች የተመሰረተ ቢሆንም ከመጀመሪያው ጀምሮ ለትምህርትና ለእውቀት ቅድሚያ በሚሰጥ አመለካከት ላይ የታነጸ ነው። ዛሬ የአውራምባ ማህበረሰብ አባላት ሕፃናት ልጆቻቸው የሚማሩበት በሚገባ የተደራጀ አጸደ ሕፃናት አላቸው። በዚህ አጸደ ሕፃናት ትምህርት ቤት ውስጥ ፈቃደኛ የሆነ ከአውራምባ ማህበረሰብ ውጭ ያለ ቤተሰብ ልጁን ልኮ ማስተማር ይችላል። ዛሬ በከፍተኛ ደረጃ ተምረው የከፍተኛ ዲግሪ ባለቤት በመሆን አውራምባንና ከአውራምባ ውጭ ያለውን ሰፊውን ማህበረሰብ በማገልገል ላይ የሚገኙት የአውራምባ ወጣቶች ያደጉት በዚህ መዋዕለ ሕፃናት ትምህርት ቤት የሚሰጠውን የግብረ ገብና የስብዕና ትምህርት ወስደው ነው። ማህበረሰቡ ባኗኗሩ ሲቀየር፣ እያደገና እየበለጸገ ሲሄድ ለሰው ልጆች ፍቅር፣ ሰላም፣ እኩልነት፣ ብልጽግና ያለው አመለካከት እየተጠናከረ እንጂ እየተዳከመ የማይሄደው የአውራምባ አባላት በሕፃንነታቸው በቀሰሙት ትምህርት የተነሳ ነው። እስከ ቅርብ ጊዜ ድረስም ኑሮውም ስራውም በእንግሊዝ አገር የነበረው፣ ከጥቂት ዓመታት በፊት አውራምባን ቤቱ ያደረገው የማኅበሩ አባልና የኢኮኖሚ development ባለሙያው አቶ ወርቁ ገበየሁ ይህን አስገራሚ የሆነውን የአውራምባን ማኅበረሰብ ኢኮኖሚያዊና ማኅበራዊ አደረጃጀት በተመለከተ ብዙ ተመልካቾችን ለሚያሳስቡ ጥያቄዎች ምላሽ አለው። እዚህ አሁን ብዙ ሰዎች ይሄንን በጋራ የመስራት፣ ሰው ማዕከል ያደረገ ነገር፣ ለሰው ማዘን፣ ተባብሮ መኖር የመሳሰሉትን ነገሮች የጊዜ ጉዳይ ነው። ትንሽ ዘመናዊነት መምጣት ሲጀምር አሁን ብዙ እየተሻሻለ ያለ ህይወት አለ እነሱ ጋርም። ቅድም ያልከው ከምግብ ጋር ያለው የምግብ insecurity የጠፋበት አይነት ሁኔታ ነው። ሕክምናቸው የተሻሻለ ነው። ልጆቻቸውን በጣም በከፍተኛ ደረጃ አስተምረዋል ያለው፣ በጣም ብዙ የዩኒቨርሲቲ graduate ከዚህ አውጥተዋል። ቀስ እያለ እንግዲህ ዋይፋይም እዚህ አለ፣ መብራቱም ውሃውም ገብቷል። እና ይሄ እየጨመረ በሚሄድበት ሰዓት ላይ ይሄ በጋራ የጀመሩት ሰውን ቀና በሆነ መንገድ በፍቅር ለሰላም ብለው የሚያወሩት ነገር በሙሉ መፈራረስ ይጀምራል፣ ያበቃለታል የሚል ነገር የሚያቀርቡ አሉና በዚህ በእድገት የተነሳ፣ በዘመናዊ እድገት በተለይ የተነሳ የሚፈራርስ ነገር ሊሆን ይችላል ብለህ ታስባለህ ወይ? እነሱስ ምን ይላሉ?
የእነሱ መልስ ቀጥተኛ ነው። እኛ ያለፍንበት ዘመን አሁን የመጣንበት ዘመን በጣም ደስ የሚያሰኝ፣ ሌሎች መጥተው የሚያነጋግሩን፣ ቁሳቁሳዊ ነገሮች የተሟሉበት ሁኔታ። በድሮ ጊዜ ግን በረሃብ በጥጥ ፍሬ ሾርባ በምንኖርበት ጊዜ የምናወራቸው የነበሩት የሰው ልጆች የህብረተሰብ ማዕከል መሆናቸውን እና በፍቅር መኖር የሚቻልበት መንገድ እንዳለና እርስ በርስ ተደጋግፎ አዲስ ስርዓት፣ ደስ የሚል ዘመናዊ ስርዓት ማምጣት የሚችል ስርዓት አለ ብለው የሚያምኑበት፣ በአሁኑ ጊዜ ሲመቸን ይሄንን እንዴት አድርገን እናፈርሰዋለን ነው የሚሉት። እና ይሄ የማይሆን አስተሳሰብ ነው። አሁን እንደውም ያ አስተሳሰብ ስለሆነ ከዚህ ያደረሰን ይበልጥ እንገፋበታለን እንጂ ይሄንን ማፍረስ የሚያፈርሰን ምንም አይነት እንትን ግፊት የለብንም ብለን። በእኔ አመለካከት ምንድነው፣ አንድ ህብረተሰብ 50 ዓመት ሲኖር ሁለት ትውልድ ማለት ነው። ያ ትውልድ ይሄንን አስተሳሰብ ስራዬ ብሎ ከውስጡ አስገብቶ፣ ከአጥንቱ አስገብቶ ማለት ዝም ብሎ ለይስሙላ በላይ ሳይሆን ከውስጥ ገብቶ ያለ አስተሳሰብ ራሱን የቻለ ትልቅ ቁሳቁሳዊ ኃይል material force ሆኖ መጥቷል። ይሄንን መቀየር አይቻልም።
ይህንኑ አቶ ወርቁ ምላሽ የሰጠበትን ጉዳይ በተመለከተ አውራምባ ተወልዶ ያደገውና በከፍተኛ ደረጃ ከተማሩት የአውራምባ ወጣቶች መሃል አንዱ የሆነውና በወቅቱ የአውራምባን ምስረታ 50ኛውን በዓል የሚያዘጋጀው ኮሚቴ ኃላፊ የሆነው አቶ ገበየው መኮንን እንዲህ ይለናል።
አሁን በተጨባጭ በየቦታው በስራ ምክንያት ያሉት ማህበረሰቡን መተን እንስራ፣ አብረን እንኖር የሚሉ ናቸው በአብዛኛው ያሉት። እኔ የማውቃቸው ልጆች ጓደኞች አብረውኝ ያደጉት። ግን ማህበረሰቡ አሁን ያሉት ስራዎች ሁላችንን የሚያካትት አይደለም። ስለዚህ አሁን እስከምንጠራችሁ ድረስ ስራ ተፈጥሮ ለእናንተ የሚሆን ስራ ተፈጥሮ እስከምንጠራችሁ ድረስ ባላችሁበት ቆዩ እየተባሉ ነው ያሉት። አሁንም በተጨባጭ ከ30 በላይ የሚሆኑ ልጆች ተምረው ሌላ ቦታ የስራ ልምድም ኖሯቸው መጥተው ማህበረሰቡ ጋር እየሰሩ ያሉ አሉና እኔ ብቻም አይደለሁም፣ ብዙ ጠንካራ ጠንካራ ልጆች አሁን ማህበረሰቡ ጋር እየሰሩ ያሉ፣ እንግዲህ ቅድም እንደገለጽኩት በቴክኒክ፣ በዲፕሎማ፣ በዲግሪ፣ በማስተርስ ደረጃ ተመርቀው እዛ መጥተው ማህበረሰቡ ጋር የሚሰሩ ከ30 በላይ ወጣቶች አሉና ይህ የሚያሳየው ደግሞ በዛ ተጽዕኖ አለመውደቃቸውን ጥንካሬያቸውን የሚያሳይ ነው ብዬ አስባለሁ።
አውራምባ በትምህርት ዘርፉ ዛሬ ከማዋለ ሕፃናት በተጨማሪ የአንደኛ ደረጃ ትምህርት ቤትና የሁለተኛ ደረጃ ትምህርት ቤት አለው። አዲስ ራዕይ የሚለው ሁለተኛ ደረጃ ትምህርት ቤት የተሠራው የአውራምባ ማኅበረሰብ በሰጠው መሬትና የአውራምባ ማኅበረሰብ ወጪውን ከግማሽ በላይ ሸፍኖ ነው። የአውራምባ ማኅበረሰብ ለትምህርት ያለውን ቁርጠኝነት ያሳየው ሁለተኛ ደረጃ ትምህርት ቤቱ ሲሠራ ያወጣው ወጪ ከማኅበረሰቡ የዓመት ገቢ 36% መድረሱ ነው። ማኅበረሰቡ እየተራበ ይህን ትምህርት ቤት ገንብቷል። በአሁኑ ወቅት የከፍተኛ ሁለተኛ ደረጃ ትምህርት ቤቱ ተማሪዎች ብዛት ከ1000 በላይ ሲሆን የአውራምባ ማኅበረሰብ ተማሪዎች ብዛት ግን 60 ብቻ ነው። ይህ የሚያሳየው አውራምባ ከራሱ አልፎ የአካባቢውን ማኅበረሰብ በትምህርት ለመጥቀም ከፍተኛ መሥዋዕትነት ለመክፈል ዝግጁ መሆኑን ነው። አውራምባ ከትምህርት ቤቶች በተጨማሪ አባላቱና የአካባቢው ሰዎች የሚገለገሉበት መጽሐፍት ቤት መስርቷል። እንደሚታየው መደርደሪያዎቹ፣ ማንበቢያ ጠረጴዛዎችም የተሰሩት ከጭቃ ነው። ሌላው የአውራምባ ማኅበራዊ ፍልስፍና አምድ ከሕፃናቱ በተቃራኒው የዕድሜ ጠርዝ የቆሙ አረጋውያንና አቅመ ደካሞችን ከመንከባከብ ግዴታ ጋር የተሳሰረው ነው። አረጋውያንን በተመለከተ አውራምባ የሚያደርገው እንክብካቤ ሰው የሁሉ ነገር ማዕከል ነው ከሚል መርህ የሚነሳ ነው። የሰው ሀብት ሰው ነው ይላል አውራምባ። በወጣትነት ዕድሜያቸው ላብና ወዛቸውን አንጠፍጥፈው ቤተሰብ ማኅበረሰብን ተንከባክበውና ገንብተው ሕይወትን ለትውልድ ያስተላለፉ አዛውንቶች በስተርጅና ዕድሜያቸው እንዳልባሌ ነገር መጣል የለባቸውም ይላል አውራምባ። ስለዚህም የትኛውም የአውራምባ አባል ዕድሜ ሲገፋ፣ ጉልበት ሲያንሰኝ፣ ጤናዬ እየተበላሸ ሲሄድ ምን እሆናለሁ የሚል ጭንቀት የለበትም። ይህ የምታዩት የአረጋውያን መኖሪያ እዚሁ አውራምባ ውስጥ በሚገኙ ቁሳቁሶች የተገነባ ነው። በጨፈቃና ጭቃ በአንድ ጊዜ 12 ሰዎችን ይዛል። 12 አረጋውያን በዚህ አዳራሽ ውስጥ የየራሳቸው የተከለለ ክፍል አላቸው። ብቻቸውን መሆን ከፈለጉ መጋረጃቸውን ዘርግተው አረፍ ይላሉ። ከጓደኞቻቸው ጋር መሆን ከፈለጉ ወጣ ብለው ይቀመጣሉ። ለአረጋውያን የሚደረግ እንክብካቤ ምን ያህል ጥራት ያለው መሆኑን ማየት የሚቻለው በቤቱ ጽዳትና በሽታው ነው። የአረጋውያኑ ተንከባካቢዎች የማኅበረሰቡ አባላት ስለሆኑ ከአረጋውያን ጋር ያላቸው ግንኙነት የወገን ለወገን ነው። ያሳደጓቸውን፣ በሕፃንነት የተንከባከቧቸውን የገዛ ወገኖቻቸውን መንከባከብ እንደ ትልቅ ጸጋ ያዩታል። በዚህ የተነሳ ማንም ሰው የአረጋውያን የጋራ መኖሪያ ሲጎበኝ በእንክብካቤው መደመሙ አይቀርም። በነገራችን ላይ በዚህ አውራምባ የአረጋውያን ማዕከል ውስጥ እንክብካቤ የሚደረግላቸው የማኅበሩ አባላት ብቻ ሳይሆኑ ከአካባቢው ቀበሌዎች ጧሪ ያጡ አቅመ ደካሞችም ጭምር ናቸው። በአውራምባ የሚኖሩ ሕፃናት አረጋውያንና ትዳርና ቤተሰብ መስርተው የሚኖሩ ጎልማሶች ብቻ አይደሉም። ለአቅመ አዳምና ለአቅመ ሔዋን የደረሱ ወጣት ወንዶችና ሴቶች በአውራምባ ይኖራሉ። እነዚህንም አውራምባ የሚያስተናግድበት የራሱ አግባብ አለው።
እስኪ ቅድሚያ።
እሺ፣ እንግዲህ ስንፈላለግ እዚህ እንደ አውራምባ ማህበረሰብ ጋብቻ አንድ ለአንድ ነው። ከጋብቻ በፊት ሴቷም ወንድ አታውቅም፣ ወንዱም ሴት አያውቅም። ከጋብቻ በኋላም ከባሏ ውጭ ከሚስቱ ውጭ መሄድ ክልክል ነው። ይህን የምናረግ ከሆነ 80 ወይም ኒካ የሚባለው ነገር ትርጉሙን ያጣል ማለት ነው እና አንድ ለአንድ ነው። ከተፈላለግን አብረን ያደግነው እኛ በአጋጣሚ እዚሁ ያደግን ልጆች ነን። ስለዚህ ሴቷም የመጠየቅ መብት አላት፣ ወንዱም የመጠየቅ መብት አለው። አብረን ስላደግን ባህሪያችን እንተዋወቃለን። ስለዚህ መጠየቅ ስፈልግ እኔ መጠየቅ እችላለሁ፣ እሱም ደግሞ መጠየቅ ይችላል። ሙሉ መብት ለሁላችንም አለ። ሴቷ ከ19 ዓመት በላይ ወንዱ ደግሞ ከ20 ዓመት በላይ ሲሆንን ተጠያይቀን እንጋባለን። መጠየቅ የሚፈራ ሰው ካለ ሽማግሌ መላክ ይችላል።
ያው መጀመሪያም ላይ እዚሁ አብረን ስላደግ ብዙ ጊዜ መሰረት የምናደርገው ይሄ ጋብቻ የሚባለው ነገር እንደተባለውም ለህይወት መሰረታዊ ነገር ነው። ልጆች ከተወለዱ በኋላ ከእናታቸው ጋር ከአባታቸው ጋር ነጻነት አግኝተው ማደግ ይፈልጋሉ። የመጀመሪያው መስፈርት ምንድነው? በውይይት የምታምን መሆን መቻል አለባት። በውይይት ካመነ አንድ ሰው ማንኛውንም ነገር በውይይት መፍታት ይቻላል። የማንኛውም ነገር ቁልፍ ውይይት ነው ብሎ ያምናል ማህበረሰቡ። ስለዚህ በዛ መርህ ስለምንመራ በውይይት ታምናለች ብዬ ስለማስብ ያው ፈቃደኝነቴን አሳይቻለሁ። ጋብቻ አንድ ለአንድ ነው ብለናል። አንድ ለአንድ ነው ስንል የሁለቱ ተቃራኒ ጾታዎች ነፃ ምርጫ ነው። እሷም የፈለገችውን እሱም የፈለጋትን የመምረጥ የማግባት ሙሉ ነፃነቱ አለ። ስለዚህ ሙሉ መብቱ የተሰጠው ለነሱ ነው። እነሱ ከተግባቡ፣ እነሱ ከተዋደዱ እነሱ ላይ ጣልቃ የሚገባ የለም።
ያ የሆነበት ምክንያት ተገዳ በቤተሰብ ተገዳ ተገዶ ከሆነ ጋብቻው ዘላቂነት አይኖረውም። ልጆቹም ከማያውቁት እናት አባት ይጋበዛሉ። ወላጅም ልጁን ያጣል። ከእናቱ ጋር ቢያድግ ልጁን ያጣል አባት፣ ከአባቱ ጋር ቢሄድም እንደዛው በተመሳሳይ። ስለዚህ ዘላቂ የሆነ ትዳር ለመመስረት በዛ መልኩ ነው። እንዳበሬታ ግን ወላጅ ካማከር ነው ሊሰጥ ይችላል። እኔ በአጋጣሚ ያው በራሴ ነው የጠየኩት እና ደስተኞች ናቸው ቤተሰቦች። እዚህ ማህበረሰብ ውስጥ ሰርግ የለም፣ ሰርግም ጥሎሽም የለም። ምክንያቱም ለምሳሌ ማህበረሰብን መሰረት በማድረግ ነው እነዚህ ህጎች ወላጆቻችን ከዙምራ ጋር መስርተው ሲነሱ ጋብቻ አንዳንድ ርዕስ ተወያይተውባቸዋል እና ጋብቻ መሰረት ነው ያስፈልጋል፣ ጥሎሽና ሰርግ ግን አያስፈልግም ብለዋል። ምክንያቱ ምንድነው? ለምሳሌ ሁለት ሰዎች ሀብታምና ድሃ የድሃ ልጆች ሊፈላለጉ ይችላሉ። ግን ጥሎሽ መጣል በማይችልበት ሁኔታ ውስጥ የድሃው ልጅ ያችን የሀብታም ልጅ ከማግባት ሊቆጠብ ማለት ነው። ስለዚህ ለጠለፋም ሊጋለጥ ነው ማለት ነው። ደግሞ ከተፈላለ ጠለፋንም ያስቀራል። እንደገና ሁለት ተጋቢዎችንም ደግሞ ፍላጎት እያላቸው መጋባት እንዳይችሉ ስለሚያደርግ አያስፈልግም። በሌላ መልኩ ደግሞ ለሰርግ ተብሎ ብዙ ወጪ ይወጣል። ያ ነገር ብክነት ነው። ከዛ ይልቅ ማህበረሰቡ ምንድነው ያለው? ከጋብቻ ሰርግ ከማስረግ የተሻለ ገንዘቡ ካለ የሴቷም እናት አባት የወንዱም እናት አባት ለልጆቹ መቋቋሚያ ይሰጣል። ልጆቹ መሰረት ጥለው ይሄዳሉ። ጋብቻውም ዘላቂ ይሆናል ማለት ነው።
በአውራምባ ትዳር የሚጀምረው የሴትና የወንድ እኩልነት ሙሉ ተቀባይነት ባገኘበት ማህበረሰብ ሴት ላይ ነው። ሴቶች ከወንዶች እኩል የሚሆኑት በቤት ውስጥ ብቻ ሳይሆን በአደባባይም ጭምር ነው።
እኛ ሁሉም የሰው ልጅ ወንድም እህት መሆኑን ስለምናምን እየኖርነውም ስለሆነ ነው።
ከአውራምባ 12 ኮሚቴዎች መሃል ከግማሽ በላይ የሆኑት የሚመሩት በሴቶች ነው። የጾታ እኩልነት በመስተካከሉ ከሞላ ጎደል በአውራምባ ፍቺ እንዳይኖር አድርጓል። ለብዙ ዘመናት የሴቶችን እኩልነት ለማረጋገጥ በመላው ዓለም የተደረገ ትግል አልሳካ ባለበት ሁኔታ አውራምባ የሴቶችን እኩልነት በቃላት ሳይሆን በተግባር ማሳየት የቻለ ማህበረሰብ ነው። በአውራምባ ሁሌ ስራ፣ ሁሌ ሳቅና ጨዋታ ብቻ አይደለም። አውራምባዎች ሰው ናቸውና የሁሉም የሰው ልጅ በጋራ ከሚጋራው ሞት ከሚባለው አይቀሬ ጽዋ ማምለጥ አይችሉም። ሞትንም ቢሆን አውራምባዎች የሚያስተናግዱበት የተለየ መንገድ አላቸው።
ተፈጥሯዊ ሆኖ እንግዲህ ወደዚች ምድር መምጣት እንዳለ ሁሉ መመለስ አይቀርም። ይሄ የሁላችንም ነው፣ ተራ ይሆናል እንጂ አንድ ሰው በሞት ሲለየን በጣም ነው ማህበረሰቡ የሚያዝነው። ምክንያቱም የኖርነው በፍቅር ነው፣ በመተሳሰብ ነው። የችግሩ ደራሽ የደስታው ተካፋይ ሆነን ነው የኖርነው እና ከልብ ነው፣ ከላይ ሳይሆን ከልብ ነው ሀዘኑ ያለው። በሞት ሲለየን አንድ ሰው እገሌ ያበሉ ሙቷልና አቃብሩኝ እየተባለ አገር አንጠራም። እዚሁ ያለው ማህበረሰብ ለቀብር ቆፈራው በቂ ስለሆነ እዚህ ያለው ሰው ለስራ ይችላል የተባለ ሰው ይሄዳል። የቀብር ቁፈራው ላይ መቃብር ቦታ አለ። የሰው ልጅ ስንኖርም በክብር ነው፣ ሲያርፍም የክብር ቦታ አለው። እዛ ላይ ነው የቀብር ስርዓቱ የሚፈጸመውና ለቀብር የሚበቃው ሰው ይሄዳል። ቀሪው ማህበረሰብ እዚህ የሟች ወገንን ያጽናናል። አይዟችሁ፣ በርቱ፣ ጠንክሩ፣ ፈጣሪ ወደ መሬት አምጥቷል፣ ዙሮ እቃውን ነው የወሰደው። ሲመጣ እንግዳ እየሆነብን እንጂ ሁላችንም ከዚህ አንቀርም እያል ውስጣዊ ስሜት ነው። እንባ ማፍሰስ አይቀርም። ሁላችንም ሰው በሞት ሲለየ ነገ ይመጣል አትለውም። ውስጣዊ ስሜት ስለሆነ እናለቅሳለን፣ እንባችን ይፈሳል። ነገር ግን ተጨምረው ተከትለው የሚመጡ ጉዳቶችን ግን ማስቀረት አለብን ብሎ ያምናል ማህበረሰቡ። ምክንያቱም አንደኛ ትልቁን ሀብታችንን ሰውን በሞት አጣን፣ ሁለተኛ በማይገኝ ነገር አይምሮ መጉዳት ነው የሚሆነው። ልክ ቀባሪ ሲመለስ ሀዘን እዛው ላይ ቆሞ ወደ ስራ ቦታችን ነው የምንሄደው። ሀዘን በመቀመጥ ያን የሞተ ሰው ስለማንተካ አንድ ሰውን በማልቀስ ብዙ ነገር ሀዘን በመቀመጥ የሞተን ሰው መመለስ ቢቻል ኖሮ ከየትም ቦታ ሰብስበን ሰዎችን ማስለቀስ ይቻል ነበረ። ነገር ግን ማንም አልቅሶ የመለሰ የለም። ሊሆን የሚችለው ተከትለው የሚመጡ ጉዳቶችን ማስቀረት አለብን። የስራ ጊዜ እናጣለን። ሀዘን ስንቀመጥ በማይገኝ ነገር አይምሮ መጉዳት ይሆናል። ተሰብስበን የሟች ወገን ኢኮኖሚ ማጥፋት ይሆናል። በጥቅሉ የተንዛዛ ሀዘን አስፈላጊ አይደለም። ለቀሪው ቤተሰብ ለቋሚው የሚቀጥለውን እንክብካቤ መስጠት ነው አስፈላጊ ሊሆን የሚችለው ብለን ነው የምናምነው።
አውራምባ እምነትና ሃይማኖትን በተመለከተ የራሱ ፍልስፍና ያለው ማህበረሰብ ነው።
እኔ አልተማርኩም ስለ እምነት፣ ጠያቂ ነኝ። ግን እጠይቃለሁ፣ ብዙ እምነቶችን እጠይቃለሁ። እምነት ማለት ምንድን ነው እላለሁ እና ሁሎቹም እምነቶች ከኛ ጋር ብትኮን፣ የኛ ብትኮን፣ የኛ ብትኮን እያሉ ይሉኛል። እኔ እኮ የሁሉም የሰው ልጅ ሀብት ነኝ። ከአንደኛው አካል ብሆን ለአንደኛው አካል ነው የምሆን፣ ከዚያኛው ብሆን እዚያኛው ነው የምሆነው። እኔ ደግሞ የሁሉም የሰው ልጆች ሀብት ነኝ። ሁሉም የሰው ልጅ ደግሞ ለእኔ ሀብት ነው። አንደኛው ሲሆን አንደኛውን ስለማጣ ግን በዛን ፈጣሪ ስንት ነው እላለሁ። ሁሎችንም ስጠይቃቸው ፈጣሪ አንድ ነው ነው የሚሉት። እንግዲያስ ሁላችን የሚያገናኘው አንድ ፈጣሪ ይዣለሁ ብዬ ነው የማምነው እና ስለ እምነት ገዳፊ እንጂ ተቃዋሚ አይደለሁም። መልካም እንስራ ነው እያልኩ ያለሁት። መልካም እንስራ ካልን እነሱንም ያግዛል ማለት ነው። መልካሙን አተነው ነው የተቸገርነው እና ሁሉንም አጋቢ ነው የሚሆነው እና በእምነት ተቋምም ስንሄድ ከጠየቁን ሲመሰርቱ እኛ አንሰራም እንጂ እነሱን እየረዳን ነው። ቤተ ክርስቲያን ቢሰሩ ረድተናል። ሚካኤል ቢሰሩ ረድተናል። እምነት ተቋማቸውን እንደ ልማት እንደ ማህበራዊ ኑሮ እንረዳለን፣ እናግዛለን። እምነት ጋር ጠብ የለንም። እንዲያውም እምነት እንደ አውራምባ ብንሆን እምነታቸውን ሁሉን ህዝብ ወደ እውነት ይወስደው ነበር ብዬ አስባለሁ። ረዳት እንጂ ተቃዋሚ አይደለም እምነት። እኛ አንድ ፈጣሪ ያለ፣ በአንድ ፈጣሪ ሁላችንን የሚያገናኘው እሱ ነው። ሁሉንም እያንዳንዱ ብትጠይቀው ፈጣሪ አንድ ነው ነው የሚለው። እንግዲያስ እዚያ ላይ ሁኜ እጠብቃችኋለሁ ነው።
በአውራምባ ከማኅበራዊና ኢኮኖሚያዊ አደረጃጀት ውጪ ሌላው ለየት ያለው የማኅበረሰቡ ገጽታ ከመኖሪያ ቤቶች ጋር የተያያዘ ነው። አንድ የአውራምባ ቤተሰብ ከአካባቢው ቁሳቁስ የተሠራ ቢሆንም ከጨፈቃና ከጭቃ በሚገባ በተደራጀ ቤት ውስጥ ይኖራል። ይህ ቤት በአካባቢው ከሚኖሩ አርሶ አደሮች ቤት ጋር ሲነጻጸር በጣም የተሻለ ነው። የማዕድ ቤታቸው ከመኝታና ከማረፊያ ቤታቸው የተለየ ሆኖ ተሰርቷል። እያንዳንዱ ቤት የኤሌክትሪክ ኃይልና ውሃ አለው። እያንዳንዱ ቤት ሰው በጭስ የተጨናበሰ እንጀራ ከሚጋግርበትና ወጥ ከሚሰራበት ሁኔታ ተላቋል።
ይቺ የምታዩት የአውራምባ ማህበረሰብ ማገዶ ቆጣቢ ወይም ጭስ አልባ ምድጃችን ናት። ያው አካባቢ ደናችንንም ለመጠበቅ፣ የእናቶችንም ጤና ለመጠበቅ፣ ያው ጢሱ ህጻናትንም ደግሞ የእሳት አደጋው እንዳያገኝ ብዙ ጠቀሜታ አላት። በነገራችን ላይ ይህች የምታዩት ምድጃችን እና ይችን የፈጠራት ደግሞ ዶክተር ዙምራ ነው። ያው ወላጆቻችን እንደሚነግሩን መጀመሪያ ላይ በሶስት ጉልቻ መሬት ላይ እንደሚጠቀሙ ነው የሚገልጹልን። ዙምራን ካገኙ በኋላ ግን ይችን ክቧን ከመሬት ላይ አድርገው ተጠቀሙ። ደግሞ እንደገና እየተመራመረ አሁንም ዙምራ አልጋ ላይ ባደርገው የበለጠ ደግሞ አመቺ ይሆናል በሚል አልጋ ላይ ሰርቶ አሁን እንደምታዩት ይሄ ምጣዱ ነው። ያኛው ደግሞ የድስቱ ነው። የድስቱ ጭስ ማውጫ ይሄኛው ነው። የምጣዱ ይሄ ነው። የሁለቱም ተያይዞ የድንጋይና የጭቃ ቱቦ ተሰርቶ ጭስ የሚወጣው ወደ ውጭ ነው። ካስፈለገ ደግሞ እቺ ትከፈታለች። ሁለት አገልግሎት ነው ያላት። አንደኛው ከዚህ እንጀራ እየጋገርን ወጥ እየሰራን ሻይ ማፍላት፣ ውሃ ማሞቅ ብንፈልግ እዚህ ላይ ጥደን እናፈላለን። ሁለተኛው ደግሞ 2 ወር 3 ወር ሲሆነው ጸዳሉ ውስጡን ይዘጋውና ጭስ ወደዚህ እየተመለሰ ያስቸግረናል። ያኔ እንደዘጋው አስበን እርዘም ባለ እንጨት የሆነ ነገር ጠምጥመን ስናጸደው አሁንም ጭሱ ወደ ውጭ ይወጣል ማለት ነው። ሶስተኛው ደግሞ ያው በአሁኑ ሰዓት ወደ ቆርቆሮ ስለተቀየረ ቤታችን በአሁኑ ሰዓት ብዙም አንጠቀምበትም እንጂ ሳር ላይ እያለ ቤታችን ስንጠቀምበት የነበረው ሶስተኛው አገልግሎቷ ይችን ስንከፍታት ሳሩ የበሰበሰው ወይም ቅንቡርስ ወይ የተለያየ የትልንት ዝርያዎችን እንዲጠፉ ያደርግልናል። ሳሩም እንዲደርቅ ስንጠቀምበት ቆይተናል። አሁን ግን ያንን እየተጠቀምንበት አይደለም፣ ወደ ቆርቆሮ ስለተቀየረ ማለት ነው። እና 144 አባወራ አለ። በየቤታችን እንደዚህ ማገዶ ቆጣቢ ወይም ጭስ አልባ ምድጃዎችን እየተጠቀምን ነው ያለነው።
የአንድ የአውራምባ ቤተሰብ ኑሮውን ለመደገፍ ሁለት አይነት ስራዎች ይሰራል። አንዱ የውዴታ ግዴታ ስራ ነው። ሌላው ግለሰቦች እንደ ፍላጎታቸው የሚሰሩት ስራ ነው። የአውራምባ ማህበር አባል የሚል መብት ያገኙ የማህበረሰቡ አባላት በሙሉ የአውራምባ ማህበረሰብ የገበሬዎችና የዕደ ጥበባት ሁለገብ ስራ ማህበር አባላት ናቸው። ብዛታቸው ከ300 በላይ ደርሷል። የዚህ ማህበር አባላት የአውራምባን ፍልስፍና መቀበል ብቻ ሳይሆን ፍልስፍናው በተግባር በሚገለጽባቸው ስራዎች በሙሉ ለመሳተፍ የወሰኑ ናቸው። ማህበሩ ሁሉንም አባላቱን የሚያሳትፍባቸው የተለያዩ የሥራ መስኮች አሉት። አባላት እንደ ችሎታቸው በእነዚህ የሥራ መስኮች ተመድበው ይሠራሉ። በሳምንት 6 ቀን ከጠዋቱ 2 ሰዓት ጀምሮ እስከ ከሰዓት በኋላ 11 ሰዓት ድረስ አባላት ጉልበታቸውን፣ ዕውቀታቸውን የሚያፈሱት በማኅበሩ ሥራዎች ላይ ነው። በዚህ መንገድ የሚመረት ማንኛውም ምርት የጋራ ነው። በዚህ ምርት የሚገኝ ገቢም የጋራ ነው። እያንዳንዱ የአውራምባ አባል ምንም አይነት የተለያዩ ሥራዎች ቢሠራም በጋራ የተገኘው ገቢ ወጪው ተቀንሶለት የሚገኘውን ትርፍ እኩል ከሌሎች አባላት ጋር ይካፈላል። በትምህርት፣ በልምድ፣ በዕድሜና በሌሎችም መበላለጥ የሚመጣ የክፍያ መበላለጥ አውራምባ ውስጥ የለም። ሁሉም ቤተሰቦች በእኩልነት ቤተሰባቸውን የሚያስተዳድሩበት ገቢ በዚህ መንገድ ያገኛሉ። ይህ ገቢ በአውራምባ ማኅበር ውስጥ ሰዎች በሚበላና በሚጠጣ ደረጃ እንዳይቸገሩ፣ መብራትና ውሃ ባለበት ቤት ውስጥ እንዲኖሩ፣ ልጆቻቸውን ማስተማር፣ ወላጆቻቸውን ለመጦር ያስቻለ ነው። በሀገራችን በተለምዶ ከምናውቀው የብዙሃኑ የረሃብና የሰቀቀን ሕይወት የአውራምባ ማኅበር አባላት ነፃ ሆነዋል። በሌላ በኩል የማኅበሩ አባላት ከጋራ የሥራ ሰዓቶቻቸው ውጪ ባላቸው ትርፍ ጊዜ እሁድንም ጨምሮ ተጨማሪ ገቢ የሚያስገኝላቸውን የራሳቸውን ማናቸውንም አይነት የግል ሥራዎች ይሠራሉ። አንዳንድ ቤተሰቦች በዚህ የግል ሥራ ባገኙት ገቢ መኖሪያ ቤታቸውን የማሻሻል፣ ውድ የመገልገያ ቁሳቁሶችን የመግዛት፣ ራቅ ወዳሉ ቦታዎች ልጆቻቸውን ለከፍተኛ ትምህርት እንዲልኩ አስችሏቸዋል። አውራምባ በዓለም የፖለቲካና የኢኮኖሚ ፍልስፍና እንቆቅልሽ ሆኖ መፍትሔ ያልተገኘለትን የጋራና የግል ጥረትን ሳይቃረኑ ተመጋግበው የተሻለ ማኅበረሰብ እንዴት መፍጠር እንደሚቻል አስገራሚ በሆነ ደረጃ ማሳየት ችሏል። በአውራምባ ማኅበረሰቡ ለግለሰቡ ይኖራል፣ ግለሰቡ ለማኅበረሰቡ ይኖራል። አንዱ የአውራምባ ማኅበረሰብ የፍቅርና የመተሳሰብ መግለጫ እያንዳንዱ አባል እንዴት አድሮና ውሎ እንደሆነ በመጠያየቅ ቀኑን መጀመሩና ቀኑን መጨረሱ ነው። ሰዎች ጠዋት ወደየሥራቸው ከመሰማራታቸው በፊት በር በሚባለው ስፍራ ላይ ኢመደበኛ በሆነ መንገድ ይሰባሰባሉ። በር ሁሉም እንዴት እንዳደረ፣ ሰላም መሆኑን ወይንም ችግር የገጠመው ካለ የሚጠያየቅበት ቦታ ነው። በዚህ የጠዋት እንዴት አደራችሁ ስብሰባ ላይ ከሰዎች ጤንነት አንስቶ የማይነሳ ጉዳይ የለም።
አንድ ፈረንጅ ብቻ መልስ ሞክሮ ነበር፣ አልተሳካም። አንተስ ሁሉም ሰው ዘመድ ነው ትላለህ፣ የተፈጠረ እኮ ከዝንጀሮ ነው ይባላል፣ የመጣው ከዝንጀሮ ነው ይባላል አለኝ። ይባላል እኮ ነው ያልከው ነው ብለህ አልረገጥክበትም። በይባላል ዝም ብለን መንታ አድርገነው እንኖራለን። ከሆነም እሺ አዳም ከዝንጀሮ መጥቶ ከሆነ አያታችን ይሁን እ ከአዳም ጀምረን ሁላችን አምነን ተተነጋገርንበት ላይ ዝምድና እንቀጥል። እሱ ደግሞ አያታችን ይሁን ሁኖ ተሆነ በይባላል ዝም ብለን እንኖራለን ወይ?
በአውራምባ ስብሰባዎች ላይ ሕፃን፣ አዋቂ፣ ወንድ፣ ሴት፣ ጎልማሳ፣ አረጋዊ፣ በከፍተኛ ደረጃ የተማረና ያልተማረ ሁሉም በከፍተኛ ነጻነትና እኩልነት ሐሳባቸውን ይሰጣሉ። በእነዚህ ስብሰባዎች ላይ አንዳንድ ጊዜ ትልልቅ የፕሮጀክት ሐሳቦች የሚቀርቡበት ሁኔታ ሊፈጠር ይችላል። ከአባላቱ አንዷ ሌሊቱን ስታስብበት ያደረችበት የፕሮጀክት ሐሳብ ሊሆን ይችላል።
የዚህ የህብረተሰብ አወቃቀር ጠዋት በ12 ሰዓት ሰው ይሰበሰባል። እንደምታውቀው እንደምን አደራችሁ ደህና ናችሁ ወይ ለመባባል እና ሀሳብ እዛ ላይ አዲስ ፕሮጀክት ቀርቦ በ2 ሰዓት ላይ ያን ሀሳብ በሚመለከት ልዩ ስብሰባ ይጠራል። ሰዎች ይነጋገሩበትና የሆነ 13 ምናምን ኮሚቴዎች አላቸው። አንደኛው ይነጋገርበትና እነከሌ እነከሌ ይወቁት የሚባል ከሆነ ደግሞ በ3 ሰዓት ሌላ ስብሰባ ይጠራል። ከዛ ባጀት የሚያስፈልገው ከሆነ በ4 ሰዓት ባጀት ይመደብለታል። በ5 ሰዓት የፕሮጀክት ቡድን ይቋቋማል። በ6 ሰዓት ቦታ ይሰጠዋል ፕሮጀክቱ። በ7 ሰዓት ስራ ይጀመራል።
ሰዎች በእንዲህ አይነቱ ኢመደበኛ ስብሰባ ላይ በጋራ ጉዳያቸው ላይ መክረው ውሳኔ አሳልፈው በውሳኔው መሰረት ወደ ሥራ መገባቱ የአውራምባ ማኅበር አባላት በቋሚነት በማኅበሩ ጉዳይ ንቁ ተሳታፊ እንዲሆኑ አድርጓቸዋል። ተሳትፎ በነጻነት የሚደረግ፣ የተሳታፊዎቹም ውሳኔ በተግባር የሚተረጎም እስከሆነ ድረስ ሕዝብ የተሳታፊነት ችግር እንደሌለበት አውራምባ ማስረጃ ነው። የሥራ መጀመሪያ ሰዓት ሲደርስ ስብሰባው ይበተናል። ሁሉም ማኅበር ወደ መደበው ሥራው ይሄዳል። ከሰዓት በኋላም አባላት እንዴት እንደዋሉ፣ በሥራም ይሁን በሌላ መስክ የገጠመ ችግር እንዳለ ሳይነጋገሩ ወደ ቤታቸው አይገቡም። ከሥራ በኋላ ሁሉም ወደ በር አካባቢ ይሰበሰባል። ውሎ እንዴት ነበር ይባባላል። በጎንም ደጉንም ያነሳል። ከውሎ መረጃ ልውውጥ በኋላ አንዱ ለአንዱ የመልካም ምሽት መግለጫ ሰጥቶ ሁሉም በየፊናው ወደ ቤቱ ይገባል። እንደ ትምህርትና እንደ ማኅበራዊ ተሳትፎ አውራምባ ትልቅ ትኩረት የሰጠው ለጤና ጉዳይ ነው። ቀደም ባሉት የመከራ ዘመናት የአውራምባ አባላት ብዙ ወገኖቻቸውን በተለያዩ በሽታዎች ያጡ በመሆናቸው አባላቱ አቅማቸውን አደራጅተው ለጤና ጉዳይ ቅድሚያ እንዲሰጡ አድርጓቸዋል። ጤና በአውራምባ የሚጀምረው የቤትና የአካባቢን ጽዳት በመጠበቅ ነው። አውራምባ ተመሳሳይ ከሆኑ የገጠር ቀበሌዎች የሚለየው የየሰው ቤትና የአካባቢው ጽዳት ነው። ከ12ቱ ኮሚቴዎች መሃልም አንዱ የውሃና የአካባቢ ጽዳት ኮሚቴ የተባለው ለዚህ ነው። በሽታ አስቀድሞ መከላከል የአውራምባ የጤና መርህ ነው። በዚህ የተነሳ አባላት ንጹሕ የመጠጥ ውሃ እንዲያገኙ ለራሳቸውም ይሁን ለሌሎች ሥራዎች የሚያስፈልጋቸውን የውሃ መጠን ለማቅረብ ትልቅ ጥረት ይደረጋል። በአውራምባ የበሽታን መከላከል ጥረትን አሸንፈው አባላቱን ለሚያጠቁ በሽታዎች ሕክምና የሚሰጥበት የምድር ገነት የሚል ስያሜ የተሰጠው የተደራጀ መካከለኛ ክሊኒክ አለው። የዚህ ክሊኒክ ሕንፃ የተገነባውና በውስጡም የሚገኙት መገልገያዎች የተገዙት በአውራምባ ማኅበር አንጡራ ሀብት ነው። ሆኖም ግን ይህ ክሊኒክ ልክ እንደ ትምህርት ቤቶች በአብዛኛው አገልግሎት የሚሰጠው በአውራምባ ዙሪያ ላሉ 10 ቀበሌዎች ነዋሪዎች ነው። ይህ የጤና መለስተኛ ክሊኒክ የሚመራው የአውራምባ ማኅበረሰብ ባስተማራቸው የራሱ ልጆች ነው። ክሊኒኩ በአንድ በሰርጀን ደረጃ ከተማረ ሐኪም ብዙም ልዩነት በሌለው ከፍተኛ ደረጃ በሰለጠነች ISO ይመራል። አንድ የጤና መኮንን፣ አንድ ነርስ፣ የላቦራቶሪ ሰራተኛ፣ የካርድ ክፍል፣ የፋርማሲና የጽዳት ሰራተኞች አሉት። የአውራምባን ማኅበረሰብ የሞራል ልዕልና በከፍተኛ ደረጃ ከሚገልጹት ተግባራት መካከል እነዚህ የጤና ባለሙያዎች በአጠቃላይ ስለ ጤና አገልግሎትና በተለይ በክሊኒካቸው ስለሚሰጡት አገልግሎት የሚናገሯቸውና የሚሰሯቸው ስራዎች ናቸው።
ሰዎችን መሰረት ያደረገ እንጂ ገንዘብን መሰረት ያደረገ አይደለም። ስናድግም ከእድገታችን አንስቶ የተረዳ ነው ይሄንን ነው። ስለዚህ ቅድሚያ ለሰዎቻችን እንድረስ ከሚል angle እኛ ከመንግስት ተቋም ብዙ ነገር ሰርተን ብዙ አካብተን ወደዚህ መምጣት ይቻላል። ያን ከማድረግ ይልቅ እንድረስላቸው ለህይወት ከሚል አመለካከት መተን በማህበረሰቡ ውስጥ በአመት ክፍፍል በሚደረገው እኩል እንደ አንድ አባል ተመዝግበን በአመት ክፍፍል እንዲሰጠን ነው የምንደረግ እንጂ እዚህ ጥቅማ ጥቅምም ይሁን የመንግስት ማለት ልክ እንደ መንግስት ደሞዝ ተቆራጭ ኑሮን እየሰራን አይደለም።
መሰረታዊም እዚህ ብዙ አልፎ አልፎ ጤና ላይ የምታየው ችግር ሰው በጣም ተቸግሮ ይመጣል። የሚፈልገው ለችግሩ እንድትደርስለት ነው። የዛ ችግር ያን ችግር ብንችል ማስወገድ ብንችል ጥሩ ነው። ለምሳሌ economically ያለበትንም ችግር ማስወገድ ብንችል፣ ይሄ ክሊኒክ ራሱን ችሎ ነጻ አገልግሎት መስጠት ቢችል ጥሩ ነው። ግን አንዳንዴ አንዳንድ ቦታ ላይ በጣም ተቸግሮ ታያለ፣ ሰው ገንዘብ አጥቶ ህይወቱን የሚያጣበት፣ ይህን ያህል ሺህ ብር ካላመጣ ህይወት ያልፋል የሚባልበትና እንደዛ ሆኖ በዛ ምክንያት ሲያልፍ ስታየው በጣም ለአእምሮ በጣም ይከብድሃል። ባለሙያ ሆነህ በተለይ ለምሳሌ ውጭ መሄድ ኑሮበት ወይም ደግሞ ከፍተኛ ሕክምና ማግኘት ኑሮበት በአቅም ምክንያት የሚያልፉ ሰዎች አሉና እንደ ባለሙያም እንደ ሰብአዊነትም ትንሽ ይከብድሃል።
ያው እንግዲህ ትልቁ ለደንበኞቻችን ትልቅ እርካታ መሰረት ይሆናል ብዬ የማስበው አውራምባ መወለዳችን፣ ዶክተር ዙምራ በስነ ምግባርም በሁሉም ነገር አንጾ ማሳደጉ ትልቁ የደንበኞችን እርካታ መሰረት ነው ብዬ ነው ማምነው። በሱ ስላደግን ጥሩ ስነ ምግባር ኖሮን ለሰዎች ትልቅ የሆነ ዋጋ ሰጥተን ባለን ሙያ ትልቅ ባይባልም ባለን በያዝነው ደረጃ አስተናግደንና ደስተኞች ሆነው እንዲሄዱ ትልቅ መሰረቱ እሱ ነው እንደነገርኩ።
ክሊኒኩ የአጭር ጊዜም የረጅም ጊዜም እቅዶች አሉት። ምንድነው የአጭር ጊዜ እቅዱ? በዚችም አሁን በመካከለኛ ክሊኒክ ስታንዳርድ ነው ያለው። Ultrasound፣ X-ray፣ CBC machine፣ የተሻለ ማይክሮስኮፕ፣ የተሻለ ባለሙያ አንድ specialist ና አንድ ዶክተር ቢኖረን በቃ ሁሉን የአካባቢውን ችግር መቅረፍ እንችላለን።
ስናያቸው የመጣናቸው በአውራምባ ማህበረሰብ ውስጥ የሚከናወኑ ማናቸውም ማህበራዊ እንቅስቃሴዎች የትምህርት፣ የጤና እና ሌሎችም ከፍተኛ ወጪ ይጠይቃሉ። እነዚህን ወጪዎች ማህበረሰቡ የሚሸፍነው በኢኮኖሚ መልኩ ከሚያደርጋቸው እንቅስቃሴዎች ከሚያገኘው ገቢ ነው። ሁሉም የማህበረሰቡ አባል፣ ሁሉም ጥጥ ፈልቃቂ፣ ፈትል ፈታይ፣ ድውር አዳዋሪ፣ ሸማ ሸማኔ በመሆን የተጀመረው የሽመና ስራ ዛሬም ከአውራምባ የኢኮኖሚ ስራዎች አንዱ ሆኖ የዘለቀ ነው። ይህም ሆኖ ዛሬ አውራምባ የተለያዩ የኢኮኖሚ እንቅስቃሴዎች የሚካሄዱበት ቦታ ሆኗል። ከእነዚህ የኢኮኖሚ እንቅስቃሴዎች መሃል አንዱና አስገራሚ ለሆነ የኢኮኖሚ ዓላማ የተገነባው ይህ መጋዘን ነው። ይህ መጋዘን ዋናው ስራ በዓመት ማህበረሰቡ የሚያስፈልገውን እህል፣ ጥራጥሬና ሌሎችም ለምግብ ዝግጅት አስፈላጊ የሆኑ ግብዓቶችን ገዝቶ የሚያስቀምጡበት ቦታ ነው። እያንዳንዱ የማህበረሰብ አባል የዓመት የምግብ ፍጆታውን በአይነት በመጠን ዘርዝሮ ሰብልና ሌሎችም ነገሮች ለመግዛት ለተደራጀው ኮሚቴ ያስተላልፋል። የግዢ ኮሚቴው እያንዳንዱ አባል የጠየቀውን እህል፣ ጥራጥሬና ሌሎችም ነገሮች ከራሱ ወጪ አድርጎ ገዝቶ ለአባላቱ ያከፋፍላል። የግዢ ኮሚቴው ይህን የሚያደርገው አስቀድሞ ገንዘብ ተቀብሎ አይደለም። የማህበሩ አባላት በጋራ ለሰሩት ስራ ከወጪ ገቢ ተወራርዶ ከሚያገኙት ክፍያ በዓመቱ መጨረሻ እንደሚከፈለው ተማምኖ ነው። የአውራምባ የግዢ ሰራተኞች እህልና ጥራጥሬ እንዲሁም ሌሎች ለምግብ አስፈላጊ የሆኑ ነገሮችን በጥራትና በርካሽ የት ቦታ በመቼ ጊዜ እንደሚገዛ በቂ ልምድ ያላቸው ሙያተኞች በመሆናቸው ማንም ግለሰብ ሊገዛው ከሚችል በታች ሁሉንም ነገር በርካሽና በጥራት መግዛት የሚችሉ ሆነዋል። የአውራምባ አባላት ስለ ገበያ ውጣ ውረድና ስለ ጥራት ሳይጨነቁ፣ ወደ ገበያ ስለሚወስዳቸውና ከገበያ ስለሚመልስላቸው ትራንስፖርት ሳያስቡ የፈለጉትን ነገር በሙሉ እደጃቸው ድረስ ማግኘታቸው የሕይወታቸውን ሸክም አቃሎታል። ይህ አሰራር ሰው ስለሚበላው ነገር እንዳይጨነቅ ለማድረግ ማኅበሩ የሄደበትን ርቀት የሚያሳይ ነው። ዛሬ በአውራምባ ረሃብ የለም። ሰዎች በሚበሉት የምግብ አይነት ትልቅ ልዩነት የለም። ዛሬ የአውራምባ ማህበረሰብ ከጥንቱ የሽመና ስራ ተሸጋግሮ ወደ ተለያዩ የኢኮኖሚ ዘርፎች እየተስፋፋ ነው። ባለንበት ወቅት አውራምባ የ5 ዓመት የእድገትና የለውጥ እቅድ አውጥቶ የሚንቀሳቀስ ማህበር ሆኗል። የአውራምባ ማህበረሰብ የኢኮኖሚ እንቅስቃሴው መልክ ለማስያዝ እንዲያመቸው በስድስት የተለያዩ ክፍሎች አደራጅቷቸዋል። የመጀመሪያው የአውራምባ የመረዳጃ ማህበር ሲሆን የምርትና የንግድ ስራዎቹን፣ የከብት እርባታውን፣ ሱቆቹን፣ የተወሰኑትን ወፍጮ ቤቶች፣ የምርት ስርጭት ተግባራትን በአጠቃላይ ወደ 30 የሚሆኑ የኢንዱስትሪና ንግድ እንቅስቃሴዎቹን በስሩ የሚያስተዳድረው ነው። ሁለተኛው የአውራምባ ወገን ደራሽ ድርጅት በግብረ ሰናይ ድርጅትነት ሕጋዊ እውቅና አግኝቶ የተመዘገበውና በአውራምባ የሚገኙትን የተወሰኑትን ወፍጮ ቤቶች በማስተዳደር ገቢውን ለአረጋውያንና ድጋፍ ለሚያስፈልጋቸው የማኅበሩና የአካባቢው ነዋሪዎች ወጪ የሚያደርገው ተቋም ነው። ሦስተኛው የአውራምባ የንግድ ድርጅት በመባል የሚታወቀው ሲሆን በ10 ሚሊዮን ብር ካፒታል የተመሠረተው ነው። በእቅድ ላይ ያለውን የሦስት ኮከብ ሆቴል፣ ከግንባታ ሥራ ጋር የተያዙትን የድንጋይ መፍጨት፣ የብሎኬት ማምረትና ሌሎችን ሥራዎች በኃላፊነት የሚመራው ነው። አራተኛው በመመስረት ላይ ያለው የማይክሮ ፋይናንስ ድርጅት ሲሆን ይህ ድርጅት ለራሱ ለአውራምባ ማኅበርና ለአካባቢው ገበሬዎች አስፈላጊ የሆነውን የኢንቨስትመንት ካፒታል ማቅረብ በሚችልበት ጥናት ላይ እየተመሰረተ ያለ ነው። አምስተኛው የአውራምባ የዶሮ እርባታ በሚል ራሱን ችሎ እንዲደራጅ የተደረገው የመረዳጃ ማኅበር ነው። ስድስተኛው በመመስረት ላይ ያለው ዓላማው አውራምባ ያካበተውን የሕይወት ይሁን የሥራ ልምድ በስልጠና መልኩ መማር ለሚፈልጉ ስልጠና ለመስጠት የሚያስችለው የአውራምባ ኢንተርፕራይዝ የስልጠና ማዕከል ነው። የአውራምባ ማህበረሰብ ጭፍን የሆነ የኢኮኖሚ እንቅስቃሴ የሚያስከትለውን ማህበራዊና የአካባቢና የተፈጥሮ ችግር ከማንም ቀድሞ በሚገባ የተረዳ ማህበረሰብ ነው። ከኢኮኖሚ እድገት በተለይ ከዘመናዊ የኢኮኖሚ እድገት ጋር ተያይዘው የሚመጡ ማህበራዊ ችግሮችን ለመቋቋም የሚያስችል የብዙ ሰዎችን ስጋት ግምት ውስጥ ያስገባ ሰብአዊና ማህበራዊ መሰረት አውራምባ ጥሏል። በአውራምባ ስለ አካባቢና ተፈጥሮ መጨነቅን ዘመናት የተሻገረ ባህሉ ያደረገ ማህበረሰብ ነው። ሰዎች ስለ አካባቢና ስለ ተፈጥሮ ሳይጨነቁ ውለው ለማደር ሲሉ ብቻ ያሻቸውን እየፈጸሙ የሚኖርበት ማህበረሰብ አይደለም።
ተፈጥሮን በሚመለከት አውራምባ ምንድን ነው ያለው አመለካከት? መቼም ያለ አንድ አይነት አመለካከት እንደዚህ አይነት ደን እዚህ ሊቆይ አይችልም። አካባቢው almost ተራቅቷል ያለው ብዙ ቦታዎች ላይ።
ያውም ቦታ በተወደደበት ጊዜ፣ ምንም የቂጣችን መቀመጫ ባጣንበት ጊዜ ተፈጥሮዎቻችንም እንደኛ እንደ ሰዎች ያስከበረናቸው ይኑሩ ብለን ሰውን እንደምናቅፍ ሁሉ ዛፎችንም ማቀፍ አለብን። ተፈጥሮዎች ናቸው። ፍራፍሬዎቹ ለምግብ የሚውሉት ለምግብ ይሆናሉ። ምርምር ብናካሄድ ደግሞ ብዙ የጤና ነገሮች የሚኖሩት እውቀቱን እስካላወቅነው ድረስ ገንዘብ አይመስሉንም። ምርምሩን እያገኘን ስንሄድ ተንከባክበን የያዝናቸው ዛፎች ሁሉ ስራቸውን፣ ቅጠላቸውን መድኃኒት የሚሆንበት ነገር ይኖራል። ዛፍ በጥቅሉ ተፈጥሮ ሲፈጥር ዛፍን እንደ አንድ እንስሳ ነው፣ ጥቅም ስለሆነ ያስቀምጣቸውና እኛን ጠብቃቸው ነው። እና እኔ ወደ መጠበቅ ስሄድ እነሱን ብቻ ሳይሆን በኑሮ ስኖር ዛፎችን ወድጄም ሳይሆን እወዳቸዋለሁ። እነሱ ጋር እንደው እንኳን ሌላ ቀርቶ እንደው ንፋስ እንኳን ሲያወዛወዛቸው ሳይ እየደነሱ መስሎ ነው የሚታየኝ። እና እዚህ ድረስ ነው ፍቅሬ። ለዛፎች ክብር አሉኝ። ከወላጆች ተሰድቼ ስሄድም ዛፍ ነው እንደ መጠለያ አድርጌ በደኗ ውስጥ ዛፏ ስር ነው ኑሮዬን ማድረግ ማደሪያን ማድረግ። ክረምት አለ፣ በጋ አለ። ዛፎቹ ናቸው እንደ ቤት አድርጌ የሚበሉትን ሳገኝ ፍሬያቸውን በልቼ ስራቸው አድሬ እሄዳለሁ።
እዚህ ጭንቅላት ላይ የምታደርገው የአረንጓዴ ባርኔጣ ለዛፎችና ለመሳሰሉት ነገሮች ለእጽዋቶች ካለ ፍቅር የተነሳ ነው የሚል ነገር ሰምቻለሁ። እውነት ነው?
አዎ፣ ዛፎችን በማየት ለ5 ዓመታት ያስተናገዱኝ ዛፎቹ ስለሆኑ ዛፎቹን በራሴ ላይ አድርጌ ልግለጣቸው ብዬ ነው ያደረኳትና ዛፎቹን ባይሆን ምሳሌያቸውን አድርጌ የዛፍ ምልክት አድርጌ ማኖሪያ አረንጓዴን ለማሳየት ብዬ ነው።
እዚህ በጋራ ስትኖሩ የእናንተ ሰዎች ቅጠል እየቆረጡ ከዛፍ ላይ ለተለያዩ ነገሮች ሲጠቀሙ እንደሱ አታርጉ እያልክ ትመክራቸው ነበረ። እንደውም አዳዲስ ነገሮች እንዲጠቀሙ አስተምርሃል ይላሉ።
ዛፎቹን እናክብራቸው። ስናከብራቸው ግን እየቆረጥናቸው አይደለም፣ ቦታቸውን እያስከበርንላቸው እያኖርናቸው ሲሆን ነው። አሁን ወንዝ ስንሄድ ቅጠል ቆርጠን እንስራ እንወትፋለን። እንግዲህ ሁላችን ወንዝ እንሄዳለን። ተጧት ጧት ማታ ጧት ማታ እንሄዳለን። በሄድንበት ጊዜ ቁጥር ጫፋቸውን እየቆረጥን የምንወትፈው ከሆነ መቼ ነው የሚያድጉ? ፍየል የዋለበት ቁጥቋጦ ነው የምንሆነው። እና እንዲያትቆርጡ ስላቸው ለእንጀራ ቅጠል የምትጎዘጉዙትን በቆሏችሁን፣ ጥሬያችሁን፣ ሽምብራችሁን፣ ባቄላችሁን እየጎዘጎዛችሁ አድርጉ። ደግሞ ሌላ ደግሞ ቅጠል ከመቁረጥ ቅልመሳ አድርጋችሁ ውሃውን እየወተፋችሁ በዚያ ነው እንጂ በሄዳችሁ ጊዜ ቁጥር ዛፍ መቁረጥ የለብንም። ዛፎችን ነጋ ነጋ የምንከረክማችሁ ከሆነ ራሳቸውን መቼ ያድጋሉና መቼ ለእኛ ጥቅም ይሰጣሉ?
በየጊዜው ማህበረሰቡ የሚተክለው ግዴታ አለበት ወይ?
እንደ ግዴታ ሳይሆን እንደ ውዴታ ዛፍ ሀብት መሆኑን ስላወቅን ዛፍ ፍቅሩ የዚህ ማህበረሰብ የዛፍ ፍቅር ሁሉም አለው፣ ወርሷል። ባህላችን ልማት ነው ብለን ይጠቅማል ያልነውን ነገር መርህ አድርገን ነው የምንዋርደው። መርህ አድርገን ስንዋርደው በፍቅር ነው የተቀበለውና የትዳር ጓደኛ ሁለት ዛፍ እኔ ሁለት ዛፍ እንድንተክል አስቀምጠነዋል። ያ ቦታው አተን ነው እንጂ በግዳጅ ሳይሆን በፍቅር እየተከልን ማደጋቸውን እያየን የማን ጠፋችበት የማን ለማችለት እያልን በፉክክር እናሳድጋቸው።
ባል ሁለት ሚስት ሁለት እንዲተክል።
አዎ፣ መተዳደሪያ ደንቡ ጋር አብረን አኖረናቸዋል። ቦታ ቢገኝ ይነሳሉ፣ ቦታ ባይገኝ እያዘን ይዘናቸው።
አውራምባ እንዲህ አይነት ማህበረሰብ ነው። ከ50 ዓመታት የፈተና ጉዞ በኋላ በዙምራ ፍልስፍና እየተመራ እዚህ ደርሷል። የዙምራ የሁል ጊዜ ምኞት የአውራምባ አባላት የገጠሟቸውን እልህ አስጨራሽ ፈተናዎች መስዋዕትነት በመክፈል አልፈው ለሰው ልጆች ይበጃሉ ያሏቸውን ፍልስፍናቸውን የሚያዳምጡላቸው የራሳቸው የሚያደርጉላቸው አዋቂዎችና ምሁራን ጋር ማድረስ ነበር። ጥቂቶች እያዳመጡት ነው። የማኅበር አባል ያልሆኑ የዙምራን ሐሳብ የተቀበሉ ሰዎች ራሳቸውን የአውራምባ ማኅበረሰብ አዲስ ምዕራፍ ባህሪና ልማት ግንባታ ሁለገብ ማኅበር በሚል ስያሜ ማደራጀት ጀምረዋል። ይህ ማኅበር ሁሉንም የሰው ልጅ በአባልነት ይቀበላል። የአውራምባ ሰዎች ከቀን የሥራ ውሏቸው እየተመለሱ ነው። ዙምራ ወትሮ ከሚቀመጥበት ቦታ ላይ ተቀምጦ ውሏቸው እንዴት እንደነበር ይጠይቃቸዋል።
እንደምን ዋላችሁ? ሰላም ነው? እሺ፣ እኔ እህቶቼ
በአውራምባ ላይ ምሽት ጥላውን እያጠላ ነው። ዙምራ በማኅበረሰቡ ስም ዛሬም የተስፋ ቃል ይናገራል።
እንደው ይሄ ያንተ እምነት የሰው ልጆችን በሙሉ በአንድ አይን የሚያየው ወንድምና እህት ናቸው የሚለው ውሸት፣ ቅጥፈት ጠፍቶ እውነት ላይ የተመሰረተ፣ ጥላቻ ጠፍቶ ፍቅር ላይ የተመሰረተ እና በዛ ላይ ድህነት ጠፍቶ በሽታም ቢባል ነገር ቀንሶ አካባቢው በሙሉ የተማረ ሰው ሆኖ የሚታይበት ዘመን በሀገር ደረጃ እንደው ይመጣል ብለህ ታስባለህ?
ሙሉ ሰላምን ካሰብን ይመጣል። አሁንማ እንዲያውም ችግሩ እየበዛ ሲሄድ መፈናፈኛው ሲያሳጣን እንዲያውም ምን ይሻል ይሆን የምንልበት ደረጃ እንደርሳለን ብዬ አስባለሁ።
እና ወደ አንተ ፍልስፍና ሰው ሊመለስ ይችላል ብለህ ነው?
ብዙም በቃልም እየገለጡ ይህም ብንሆን የሁላ ችግር የለም ነበር እያሉኝ ነው።